ወዳጃችን፣ ድመትና ታንክን ምን ያገናኛቸዋል ቢባሉ የወታደር ካምፕ ውስጥ ያደገች ድመት ካልሆነች በስተቀር ምን ያገናኛታል ብለው ጥያቄውን በጥያቄ ሊመልሱ እንደሚችሉ መገመት አይከብድም። ምክንያቱም ታንክን ሲያውቁት ጎራ ለይተው የሚፋለሙ ሰዎች ባላጋራቸውን ለመደምሰስ እሳት እያስተፉ የሚያስወነጭፉበት መሳሪያ በመሆኑ ነው። ሩሲያውያን ድመቶች ታዲያ እኛም ባላጋራዎቻችን የሆኑትን ውሾችን ድባቅ ለመምታት ታንክ ያስፈልገናል ብለው T34 የተባለውን ሩሲያ ሰራሽ ታንክ ታጥቀው አላስቆም አላስቀምጥ ብለህን የነበርክ ውሻ ከወዴት አለህ እያሉ መሆናቸውን ሚረር ድረገጽ ጉድበል ቡቺ ውሮ በታንክ ልትፈጅ ነው ሳይል ባልቀረበት ዘገባው አስነብቧል። እነ ውርዬን ውሻ ማስበርገጊያ እንዲሆናቸው እሳት የማይተፋ ነገር ግን መላ አካሉ ሩሲያ ሰራሹን T34 ታንክ ቁርጥ የሆነ በልካቸው የተሰራላቸውን ታንክ ያስታጠቃቸው ደግሞ ኢቫን ቬሪያሶቭ የተባለ ኢንጂነር ነው። ታንኩን የሰራሁት እንዲያው እነ ውሮ እንዲጫወቱ እንዲፈነጥዙበት ብዬ ነው ሲልም ኢቫን T34 የድመቶች ታንኩን አስመልክቶ አስተያየቱን ሰጥቷል። ታንኩን ሰርቶ ለማጠናቀቅ ማታ ማታ እየሰራ ድፍን 2 ወራትን እንደፈጀና ምርጥ የተባሉ ቁሳቁሶችን እንደተጠቀመ የሚያስረዳው ኢቫን የሆነ ለየት ያለ ነገር ነበር መስራት የፈለግኩት። የድመቶቹ ታንክ አፈሙዙ 360 ዲግሪ መዞር የሚችል ነው። ድመቶችም እንዳሻቸው ሊገቡ ሊወጡበት እንዲችሉ ሆኖ ነው የተሰናዳው። ቀላልና አንድ ሕፃን እየገፋ ሊያንቀሳቅሰው የሚችል አይነትም ነው ሲል ኢቫን ይናገራል። እሳት የማይተፋውን ታንክ እነ ውሮ ብቻም ሳይሆኑ የትኛውም የቤት እንስሳ ቢታጠቀው ደስተኛ እንደሚሆን የሚያስረዳው ኢቫን ለቤት እንስሳ ማደሪያ እየተባሉ በየሱቁ የሚሸጡ ቤቶችን ተመልክቻለሁ። ታዲያ እነዚህ ቤቶች በጣም በወረደ ዕቃ የተሰሩና እንዲያው እንደነገሩ ሆነው የተገጣጠሙ ናቸው ብሏል። ድመቴን ታንክ ማስታጠቅ እፈልጋለሁ ለሚል ኢቫን ሩሲያ ሰራሽ T34 የድመቶች ታንኩን በ5,000 ብር ገደማ ልሸጥላችሁ ዝግጁ ነኝም ብሏል። ወዳጃችን እንግዲህ ታንክ አናት ላይ ፊጥ ማለታቸውን ተከትሎ እነ ውርዬ ውሻ አስደንባሪ፣ ገዳይ አባሮ፣ ታንክ ዘዋሪው ይሄ ነው ውሮ እያሉ በድመትኛ ሳይፎክሩ የሚቀሩ አይመስለንም። የሆነስ ሆነና ወትሮም ቢሆን ስል ጥርስና ጥፍሯ አበሳ ሲያስቆጥራት የኖረችው አይጥ የጠላቷን የድመትን ታንክን ያክል መሳሪያ መታጠቅ ብትሰማ ምን ትል ይሆን የሚያስብል ይመስላል ነገሩ።